የሚያስደንቅ ትዳር ያላቸው አምስት ምርጥ ተወዳጅ አርቲስቶች። ሰላም ሰላም፣ ውድ የሁሉ ዴይሊ ቤተሰቦች እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። የሰዎች አንዱና ዋናው ዓላማቸው ትዳር ነው። ስኬታማና ያማረ ትዳር ቢሆን ደግሞ የበለጠም ያምራል። የሁለት የትዳር አጋሮች በጋራ ጥረትና በጋራ ድካም ትልቅ ደረጃ ላይ የሚገኝ ሲሆን ትዳር ለረጅም ዓመታት አብረው ለመሆን የሚያደርጉት ቃል ኪዳንም ስለሆነ ብርታትንና ጥንካሬንም ይጠይቃል። በስራቸውም ስኬታማ የሆኑ፣ በዓላማ የሚንቀሳቀሱ፣ የጋራ ህጎችና የጋራ መመሪያዎችን የሚያወጡ ወይንም ያወጡ፣ የሀብታቸውን እቅድ ያወጡ፣ እስከ መጨረሻው የሚያምር፣ የሚጸና፣ የሚያስቀና፣ የሚያስደንቅ ስኬታማ ትዳር ይኖራቸዋል። ትዳር በደፈናው የሚኖርበትም አይደለም። ትልቅ ተቋም ስለሆነ ለነገሮች ሁሉ ጥንቃቄንም ይጠይቃል። ትዳር የጋራ ህልም፣ የጋራ መመሪያ ማውጣትም የሚያስፈልገው ሲሆን ትልቅ የሆነ ሰላም፣ ፍቅር ያለበትም ይሆናል። ከዛም በላይ ደግሞ ትልቅ ቤተሰብ ማፍራትም ይቻላል። ባለጸጋና የሚያስደንቅ የትዳር ህይወትም የሚኖረው በዚህም ነው። በዚህም መሰረት ዛሬ ለእናንተ የያዝኩላችሁ በትዳር ህይወታቸው የሚያስደንቁና የሚያስቀኑ አምስት ጥንድ አርቲስቶችን ሲሆን እነዚህም አርቲስቶች እነማን ናቸው? ምንስ ሰርተው ነው በትዳራቸው ህይወታቸው የሚያስቀናውና የሚያስደንቀው? እናንተም ተመልካቾቻችን ከነሱ አይታችሁ የጣፈጠ ትዳር እንድትመሰርቱና ያገባችሁ ደግሞ የበለጠ እንድታሳምሩት ብለን ይዘንላችሁ መጥተናል። አብራችሁን ቆዩ። ውድ ተመልካቾቻችን ቪዲዮ like እንዲሁም ለወዳጆ share በማድረግ ያጋሩ። ለቻናላችን ደግሞ አዲስ ከሆናችሁ በየጊዜው አዳዲስ ቪዲዮዎቻችን እንዲደርሷችሁ subscribe በማድረግ የደወል ምልክቷን ይጫኑ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ሀናና ነብዩ ብዙ አመታትን የቆየ የፍቅር ጊዜያትን እንደ ማሳለፋቸው መጠን በትዳር ህይወታቸውም በጥሩ ሁኔታ ላይ የሚገኙ ሲሆን በስራቸውም ደግሞ ተወዳጆችም ናቸው። በተለይም ደግሞ ከ high school ትምህርት ቤት የጀመሩት ፍቅር አሁን ለሚኖሩት ትዳር ዋና መሰረትም ሆኗቸዋል። ሁለቶችም ትዳርን እንደ ከባድ ስራ አያዩትም፣ ቀለል አድርገው ነው የሚያዩት። ነብዩ ሰዎች በተሰበሰቡበት ፊት እንደሚወዳትና ለእርሷ ያለውን ክብር በአንዳንድ ሚዲያዎች ቃለመጠይቅ ሲደረግለትም ነግሯታል። ለምሳሌ ሰዎች በተሰበሰቡበት ፊት በልደቷ ቀን የታገቢኛለሽ ወይ ጥያቄም አቅርቦላት ጥያቄውን ተቀብላለች። ወደፊት እንዲኖራቸው የሚፈልጉትን የጋራ ህልምና ፍላጎት ያወራሉ፣ ይናገራሉ። የቤት ውስጥ ስራዎቻቸውን በመተጋገዝ ይሰራሉ። ከቤታቸው ውጭ ደግሞ በስራ አብረው በመስራታቸው ትዳራቸው ይበልጥ እንዲያምርም አድርጎታል። ተፈጣሪ ፊልም ላይ ደግሞ አብረውም ሰርተዋል። ሀና በቲያትር ትመረቅ እንጂ ይበልጥ ትወና ነው የምትሰራው። ነብዩም ደግሞ በትወናው በተጨማሪ ደግሞ ማስታወቂያዎችንም ይሰራል። ቃል ኪዳን ጥበቡና ታሪኩ ብርሃኑ አሁን ላይ የሚያስደንቅ ኑሮን እየኖሩ በስራቸውም ደግሞ ተወዳጅ የሆኑም ናቸው። የአንድ ወንድ ልጅ እናትና አባትም ናቸው። ቃል ኪዳን ጥበቡ ከረዳት ተዋናይነት አንስቶ እስከ መሪ ተዋናይነት በመሆንም ሰርታለች። ከሰራቻቸው ስራዎች መካከል ደግሞ ሚስቴን ቀሙኝ፣ ከደመና በላይ፣ ግራና ቀኝና ሌሎችንም ሰርታለች። ታሪኩ በምትሰራቸው ስራዎች ሁሉ የድጋፍ ቃላቶችን ይነግራታል። ይህም ነው ለትዳራቸው የሚያስደንቅም እያደረገው። በተለይም ደግሞ ሁለቶችም ጥንዶቹ በተመሳሳይ ስራ ላይ የተሰማሩ ቢሆንም በዚሁ በትወና ስራ ላይ ነው የተገናኙት። በቬኑሲያ ፊልም ለነሱ ታሪካዊም ነው። ምክንያቱም ለመጀመሪያ ጊዜ የተገናኙበት ከመሆኑም በላይ እንዲዋደዱ ብሎም በትዳር አንድ ላይ እንዲሆኑም ባለውለታቸው ነው። በቤት ውስጥና በቤት ውጭ በሚሰሯቸው ስራዎች እርስ በርስ ይደጋገፋሉ። በአጠቃላይ የታሪኩና የቃል ኪዳን ጥበቡ ትዳር በምክክር፣ በድጋፍ፣ በእርስ በርሳቸው ጊዜ በመሰጣጣት የተሞላበት ትዳርም ነው።
አለማየሁ ታደሰና ማርታ ጌታቸው። አለማየሁና ማርታ ተመሳሳይ ስራዎችን የሚሰሩ ናቸው። በትወናው ዓለም ላይ ማለት ነው። በእሳት ራት ፊልም ላይ ከሰሩ በኋላ ነው ፍቅር የጀመሩ። ከብዙ የፍቅር ጊዜያት በኋላ ማርታ የታገባኛለህ ጥያቄዋን የጠየቀች ሲሆን ወዲያውኑም ነው የተጋቡት። ትዳራቸው ሲበዛ ግልጸኝነት የተሞላበት ነው። በተለይም ደግሞ በስራ አብረው መዋላቸው እርስ በእርሳቸው እንዲተዋወቁም አግዟቸዋል። አለማየሁ የቤተ ክርስቲያን አገልጋይ እንደመሆኑ መጠን ትህትናና አክብሮት የማይለየው አርቲስትም ነው። የሶስት ልጆች እናትና አባትም እንደመሆናቸው መጠን በመሀላቸው ኩርፊያና ጸብ የማይታሰብ ነው። ሁሌ ደስታ፣ ሰላም፣ መከባበር የሰፈነበት ትዳር ያላቸውም ናቸው። አሁን ላይ አንድ አይነት ወይንም ተመሳሳይ ስራዎችን እየሰሩ ግን ደግሞ በትዳራቸውም የሚያስደንቁ ከሚባሉት ውስጥ ናቸው። አለማየሁ በርካታ ፊልሞችን ከመስራቱ ባለፈ ከቲያትር ስራው በተጨማሪ ደግሞ የተለያዩ ማስታወቂያዎችንም ይሰራል። በኢትዮጵያ የቲያትር መድረክ ላይም የቲያትር ፈርጥ ይባላል። ከ32 በላይ ፊልሞችንም ሰርቷል። በተለይም ደግሞ በመሪ ተዋናይነት ነው ፊልሞችን የሚሰራው። ከሰራቸው ፊልሞች መካከልም ጓደኛሞቹ፣ የአዛውንቶቹ ኮከብ፣ ባቢሎን በሳሎን፣ ይግባኝ ከሰራቸው ፊልሞች መካከል ተጠቃሾቹ ናቸው። በቲያትር ደግሞ በአዘጋጅነትና በጸሐፊነት የተለያዩ መድረኮችንም ሰርቷል። አበበ ባልቻና መዓዛ ብሩ። በ character ስሙ አስናቀ በሕግ ትምህርት የተመረቀ ቢሆንም ግን ዋና ስራው ደግሞ ትወና ሲሆን ከትወናው በላይ ደግሞ የተዋጣለት ጠበቃም ነው። በትወናውም ደግሞ አስደናቂ ብቃት ያለውና የተዋጣለት ተዋናይም ነው። ባለቤቱ ጋዜጠኛዋ መዓዛ ብሩ ደግሞ በሸገር ሬዲዮ ጣቢያ የምትሰራ አንጋፋ ጋዜጠኛ ከመሆኗም በላይ ከጠቅላይ ሚኒስትር አብይ አህመድ ጨምሮ ሌሎችን ባለስልጣናትን ቃለመጠይቅ ያደረገች ጋዜጠኛ ናት። ከጋዜጠኝነቱ ሌላ ደግሞ የፊልም production ም ትሰራለች። የሚያስደንቀው ትዳራቸው ስናይ ደግሞ እንደ አጋጣሚ እንኳን አለመግባባት በመሀላቸው ከተፈጠረ አንድላታቸው በዝምታ ያሳልፋሉ። የእርሷን ጠንካራ ጎኖች ሁሌ ባገኘው አጋጣሚዎች ይነግራታል። ልጆቻቸው በተሰበሰቡበት መሀል ላይ ስለ ትዳራቸው መጥፎነት አያወሩም። ሁለቶቹም ብዙ ጊዜ ጓደኛ አያበዙም። ለራሳቸው ነው ብዙ ጊዜያቸውን መስዋዕት አድርገው የሚያሳልፉት። እስካሁን ድረስ ረጅም ዓመታትን አብረው እንዲሆኑም አግዟቸዋል። ቴዲ አፍሮና አምለሰት ሙጬ በተለያዩ ዝግጅቶች ከሚያወጡት ገንዘብም ለዚህ ማሳያ ከመሆናቸውም በላይ ትዳራቸው የሚያስደንቀውና ጉድ የሚያስብል የሚያምርም ኑሮ የሚኖሩ ናቸው። ሁለቶቹም በሚሰሯቸው ስራዎች የተዋጣላቸውና በሕዝቡ ዘንድ ተቀባይነትን ያገኙ ሲሆን በሚሰሩት ስራም ከፍተኛ ገንዘብ ያገኛሉ። ድምፃዊ ቴዲ እርሷ ከሌሎች እንደምትበልጥ ከቃላት ባለፈ በዘፈንም ነግሯታል። ድምፃዊ እንደመሆኑ መጠንም ዘፈኖችንም ዘፍኖላታል። ከዚህ ሌላ ደግሞ የአረንጓዴ አሻራ ጥናታዊ ጽሑፏን ስታስመርቅ ስጦታም ሰጥቷት ነበር። ልጃቸው ሚካኤል ችግኝ ሲተክልም ነበር። በጣም ተደስታ ነበር በሰጣት ስጦታም። ማስታወቂያዎችን፣ ትወናዎችና ሌሎችን የምትሰራቸውን ስራዎች ሁሉ በማድነቁና የእርሷን ጠንካራ ጎኗን በመናገሩ ነው ትዳራቸው የሚያስደንቅ የሚሆነው። ጥሩ የፍቅር ጊዜያትን አብረው ማሳለፋቸው፣ እርሷን ከማንም ጋር አለማነጻጸሩ፣ አምለሰትም በበኩሏ ለእርሱ ያላትን አክብሮት ባገኘችው አጋጣሚዎች ትነግረዋለች። ሞዴል፣ ተዋናይና ፕሮዲሰር አምለሰት ሙጬ። ድምፃዊ ቴዲ አፍሮ የግጥም ጸሐፊና ድምፃዊ ሲሆን ከሀገራችን አሉ ከሚባሉ ድምፃውያኖችም አንዱና ዋነኛው ነው። በተለይም ከሀገር ውስጥ ብቻ ሳይሆን ከሀገር ውጭም የተለያዩ ኮንሰርቶችንም ያዘጋጃል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬውን ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮ like፣ ቻናሉን subscribe እንዲሁም ለወዳጆ share በማድረግ ያጋሩ። እናመሰግናለን።